ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሼኽና ሼኽ መሐመድ ዘይን ዘህዲ፣ እንደዚሁም ደግሞ ይሄንን ፕሮግራም የምትከታተሉ ወንድም እህቶች፣ እናት አባቶች፣ አላህ Subhanahu Wa Ta'ala ጾማችሁን ይቀበላችሁ ዘንድ የዘወትር ዱዓችን ነው። በመቀጠል ኢንሻአላህ እያየን ያለነው ፈታዋ ረመዳን ነው። ፈታዋ ረመዳን ሼኽና የተወሰኑ ጥያቄዎች አሉ ለዛሬ፣ እነሱን ይመልሱልናል ተስፋ እናደርጋለን። የመጀመሪያው ጥያቄ አንድ ሰው ጾመኛ በሆነበት ሰዓት የጥርስ ሳሙናዎችን ቢጠቀም፣ ኮልጌት፣ ማዕጁን፣ እንደዚሁም ደግሞ ጆሮ መኮርኮር፣ አይን ላይ የአይን ጠብታ መውሰድ፣ እንደዚሁም ደግሞ ደም ቢወሰድበት፣ ደም ቢሰጥ ማለት ነው፣ ደም ቢቀዳ፣ ይህ እነዚህ ነገራቶች ጾምን ያፈጥሩበታል ወይ ያስፈጥሩታል ወይ የሚለውን እንዲመልሱልን እንፈልጋለን። ጀዛኩሙላሁ ኸይረን።
ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ጀዛከላሁ ኸይረን ባረከላሁ ፊክ። ወደ ጉረሮ በተለይ እዚህ የጥርስ ማጠቢያው ጋር እሱ ጋር ወደ ውስጥ የሚገባ ነገር እንዳይኖር ጥንቃቄ ማድረግ ያስፈልጋል። አንዳንድ ጊዜ በተለያዩ ስህተቶች ወደ ሆድ ሊያመልጥ የሚችል ከሆነ ጥንቃቄ መደረግ አለበት እንጂ ሌሎቹ አያስፈጥሩም። የአይንም የጆሮም ጠብታዎቹ አያስፈጥሩም። ሐታ የሆነ ነገር እንኳን በጉሮሮ ቢያገኝ እንኳን የዚህ የጆሮውና የአይኑ አያስፈጥርም። ምክንያቱም አደተን መመገቢያ አካል አይደሉም እነሱ፣ የምግብ መውሰጃ አካሎች አይደሉም። በአፍ የሚገቡት ግን አፍንጫና አፍ ግን የምግብ ማስገቢያ አካሎች ናቸውና በዚያ አካባቢ ላይ ያሉት ወደ ጉሮሮ ከደረሱ ሊያስፈጥሩ ስለሚችሉ ጥንቃቄ ይደረግባቸው። ግን አያስፈጥርም፣ አስለን አያስፈጥርም። ካለፈ ነው የሚያስፈጥረው።
ጀዛኩሙላሁ ኸይር ሼኽና። አሁንም ምንድነው አንድ ጥያቄ አለን። እሱ ምንድነው አንድ ሰው በረመዳን ወር ቀብለ الفجر ፈጅር ከመንጋቱ በፊት ከባለቤቱ ጋር ግንኙነት ጀምሮ በዛው ሐል እያሉ ነጋ፣ ፈጅሩ ገባ ማለት ነው። ስለዚህ እኒህ ሰዎች እኒህ ባልና ሚስቶች ምን አለባቸው የሚለው ነገር በሰፊው እንዲያውቅ እንፈልጋለን። ወጀዛኩሙላሁ ኸይረን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንደዚህ ያሉ አጋጣሚዎች ሲከሰቱ ወዲያውኑ ማቆም ነው ያለባቸው። ካቆሙ ጾማቸውም ችግር የለውም፣ ቀዷም የለባቸው፣ ከፋራም የለባቸው። መንጋቱን ካወቁ በኋላ ትንሽም ቢሆን ከቀጠሉ ጾማቸው ይበላሻል፣ ከፋራም አለባቸው። ከፋራው ደግሞ ከባድ ነው፣ ዒትቁ ረቀባ ነው፣ ባሪያ ነፃ ማውጣት ነው። ካላገኘ 60 ቀን በተከታታይ መጾም ነው። ይሄን ካልቻለ ወደ 60 ሰው ማብላት ነው የሚመጣው። ካልቻለ ነው፣ ምርጫ አይደለም። ስለዚህ እዚያ አካባቢ ይህንን መነካካቱ አግባብ አይደለም። ሆኖ ከተገኘ ግን ሁክሙ እንደዚህ ነው። ጀዛኩሙላሁ ኸይረን ባረከላሁ ፊኩም።
ጀዛኩሙላሁ ኸይረን ሼኽና። እንደዚሁም አንድ ሰው ቢያስታውከው ጾመኛ ሳለ ቢያስታውከው ጾሙን ያስፈታዋል ወይ ማስታወኩ ማለት ነው። እንደዚሁም ደግሞ ቢነስረው ነስር ቢነስረውና ነስር ቢነስረው ጾሙን ያስፈታዋል ወይ? እንደዚሁም ከሰውነቱ ላይ በተለያየ ነገር ቆርጦት፣ ለምሳሌ ምላጭ ሊሆን ይችላል፣ መርፌ ሊሆን ይችላል፣ ወቅቶት ከእጁ ላይ ከሰውነቱ ላይ የተወሰነ ደም ቢፈስ ጾሙን ያስፈታዋል ወይ የሚለውን ነገር እንዲያዩልን እንፈልጋለን። ጀዛኩሙላሁ ኸይረን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ነስር፣ ትውከት፣ ደም መፍሰስ ምናምን አያስፈቱም። ሁላቸውም አያስፈቱም። ትውከት ሆን ብሎ ራሱ ነካክቶ ካላስወጣው በስተቀር ሆን ብሎ ራሱ ካስወጣው ይበላሻል፣ ጾሙ ይበላሻል። ያው ቀዳ ማውጣት አለበት። ግን ራሱ ትውኪያ ቢመጣ ጾም አያበላሽም። ደምም እንዲሁ የዋግምት ነው አፍጠረ الحاجم والمحجوم የተባለው የዋግምት ነው እንጂ የሌሎች ደሞች ደም ስለሰጠ ምን ስላለ ምንም አይልም፣ አያስፈጥርም። ከዚህ ጋር የተያያዙት ነገሮችም እንደዚሁ አሁን የተነሱት ነገሮችም አያስፈጥሩም። ጀዛኩሙላሁ ኸይር ባረከላሁ ፊኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ዋና ማለት እኮ ገላ መታጠብ ማለት ነው። ገላ መታጠብ ጾም አያበላሽም። ገላ መታጠብና ዋና ምንም ልዩነት የላቸውም። ስለዚህ በተቻለ ያህል ማሰብ ያለበት ሰውየው በአፍንጫውም ሆነ በአፉም ሆነ እየገባበት እንደሆነ የሆነ ነገር ጥንቃቄ ማድረግ አለበት ማለት ነው። እነዚህን ነው መጠንቀቅ ያለበት እንጂ ከዚያ ሌላ ያለው ምንም ችግር የለውም። አንዳንዱ እንደኔ ቢጤ ከሆነ ገና እንደገባ ውሃ ውስጥ የሚገባ ከሆነና አፉ አፍንጫው የሚል ከሆነ እንትን ማለት የለበትም፣ መዋኘት የለበትም። ግን ዋና እንደ ዋናነት ጾም አያበላሽም። በአፍንጫዬ ውሃ ሊገባ ይችላል፣ በውሃ ባፌ ሊገባ ይችላል ብሎ ከፈራ ማድረግ የለበትም ማለት ነው። جزاك الله خيرا بارك الله فيك والسلام عليكم ورحمة الله።
ጀዛኩሙላሁ ኸይር ሼኽና። ከዚሁ ጋር ተያይዞ አንድ ሰው ጾመኛ ሆኖ ሳለ في رمضان وغير في رمضان ጾመኛ ሆኖ ሳለ ዋና መዋኘት እንዴት ይታያል? እንግዲህ ያው ዋና ሲዋኝ ብዙ ጊዜ በአፍ ውሃ ሊገባ ይችላል፣ በአፍንጫ ሊገባ ይችላል፣ ሳይገባበትም ሊዋኝ ይችል ይሆናል፣ አይታወቅም። አላየሃልን እንዴት ይታያል?
የረመዳንን በአስር በአስር ከፍሎ أوله رحمة ووسطه مغفرة وآخره عتق من النار የሚል ትምህርት እየተሰጠ ነው ያለው የሚለው ነገር ሐዲስ ነው ተብሎ ይወራ ስለነበረ በሱ ላይ ብዙ አመት በዚህ ጉዳይ ላይ ስናስተምር ኑረን ስለነበረ ያንን ይዞ ነው ሰው። ሐዲሱ ግን ضعيف ነው፣ ምንም መነሻ የለውም ተብሏል። ስለዚህ በዚህ መሰረት ይሄ አባባል ስህተት ነው ማለት ነው። ሁለተኛው ያ ማለትም ቢሆን እንዲያው እንኳን ቢኖር እንኳን አወል ረመዳን عتق من النار ብሎ መጠየቅ የለበትም ማለት አይደለም። ነቢ عليه الصلاة والسلام እኮ في الحديث الصحيح በየሌሊቱ عتق የሚያደርጋቸው አሉ ብለውናል። ረመዳን አንድ ካለ ጀምሮ መግፊራ እንደሚሰጥ እኮ ነግረውናል። ስለዚህ شهر رمضان كله شهر مغفرة وشهر رحمة وشهر عتق من النار ነውና ለሶስት ከፍሎ ማየቱ እንትን የለውም ነው፣ መነሻ የለውም። ሐዲሱ ضعيف ነው። أوله رحمة وأوسطه مغفرة وآخره عتق من النار የሚለው ይሄ ለሶስት የከፈለው ሐዲስ መሰረት የሌለው ከሚባሉ ሐዲሶች አንዱ ነውና ይሄንን ይዛችሁ በተለይ ደግሞ አሁን አንተ በተረዳኸው አይነት ልትረዱት አይገባም። ጀዛኩሙላሁ ኸይር ባረከላሁ ፊክ።